ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ። ሰላም ፍቅር፣ አንድነት በላይ በያላችሁበት ዓለም ዳርቻ ሁሉ ያብዛልኝ። እንዴት ናችሁልኝ? ደህና ናችሁልኝ? ውድ ቤተሰቦቼ ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን። በያላችሁበት ሰላምና ፍቅር ያብዛላችሁ። ውድ ቤተሰቦቼ እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። ዛሬም አዲስ ቪዲዮ ከች ብያለሁ ማለት ነው። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። ነባሮች ደግሞ ለምትሰጡኝ አስተያየት comment ቤተሰብ የሆናችሁ ከልብ እናመሰግናለን። ቤተሰብ የሆናችሁ ቤተሰብ እየሆናችሁ አበረታቱን ማለት ነው። እና እንግዲህ ሀገራችን ኢትዮጵያንም ሰላም ያርግልን፣ እኛም በያለንበት ሰላምና ፍቅር አንድነት ያብዛልን። ሀገራችን እንግዲህ የምንሰማው የምናየው በጣም ያማል። ያው እግዚአብሔር የወደደውን አደረገ። እግዚአብሔር ሰላም ቀን እስኪያመጣልን ድረስ ያው እንግዲህ በጸሎትም በርታ ቤተሰቦቼ ማለት ነው። አንዳንድ በ comment የምትሉኝ ነገር አላችሁ። ያው መቼስ ምን ይደረግ ምን እናድርግ ታዲያ? እኔ እኮ አንዳንዴ ማለት የምናውቀውን ነገር ነው የምትናገሩ የምትሉኝ አላችሁ። ምን ላድርግ ታዲያ? እኔ ምን ላድርግ ብላችሁ ነው? አንዳንድ ጊዜ እኮ የምትናገሩት የምታወሩትም ይጠፋል። ለምን ብትሉኝ ያለው ሀገራችን ያለው ሁኔታ ሁሉ ጊዜም የተለመደ ነው። በቃ ሰው ማለቅ ነው፣ ሰው መጨፍጨፍ ነው፣ ሰው መፈናቀል ነው። እና ያ ነገር ስለሆነ ድረስ ሀገር ሰላም ሲሆን ነው ሰላም የሆነ ነገር ልታወሩትም ልትስቁም ልትደሰቱም የምትችሉት ማለት ነው። እና ያ ነገር ደግሞ ሀገር ሰላም ካልሆነ፣ ቤተሰብ ሰላም ካልሆነ ውስጣችሁ ደስተኛ ሆኖ የተሻለ ነገር ልታወሩና የተሻለ ነገር እንትን ልትሉ አትችሉም። ብዙሃኑ እኮ ቤተሰቡ ያለቀበት፣ ቤቱ የፈረሰበት፣ ቤተሰቡ የተፈናቀለበት እና ያለው እና አንዳንድ ቁስሉ ያልገባቸው ቁስሉ ያልነካቸው ሲስቁ ሲቦርቁ የተለያየ ነገር ሲሰሩ ልታዩ ትችላላችሁ። እና በእርግጥ እነሱ ቁስሉ ስላልገባቸው፣ ህመሙ ስላልገባቸው፣ ችግሩ ስላልደረሰባቸው ነው። እኛ ደግሞ እኛ ቤተሰብ ላይ ወይም እኔ ቤተሰብ ላይ ስላልደረሰ አይደለም። የወገናችን ቁስል፣ የወገናችን ህመም፣ የወገናችን ሞት የኛ ሞት እና የኛ ቁስል የኛ መፈናቀል ሆኖ ስለሚሰማን ደስተኛ ሆኖ የተሻለ ነገር ለማምጣት ስቀን ቦርቀን ለሰዎች የሚያስቅ ለሰዎች ዘና የሚያደርግ ማቅረብ ተክቶን አይደለም። ያለው ሁኔታ የሚያስቅ የሚያዝናና ነገር የምናቀርብበት ስላልሆነ ነው። ሁልጊዜም እግዚአብሔር አምላክን የምንለምነው እግዚአብሔርን በጸሎት በርትተን ለምነን ሰላም እንዲመጣልን፣ ሰላም ከመጣልን በኋላ ሰዎችን የሚያዝናና፣ ሰዎችን የሚያስቅ፣ ሰዎችን ቁም ነገር የሚያስይዝ ነገር ወደ እናንተ ይዘን እንመጣለን። እንደ እግዚአብሔር መልካም ፈቃድ እሱ በረዳን መጠን ማለት ነው። ሀገር ሰላም ሆኖ ሀገር ስንገባ ያው የተሻለ ነገሮችን ለሰው እች ያስተምራል፣ ለሰዎች ቁም ነገር አዘል ነገር አላቸው ያስተምራሉ፣ እነዚህ ከዚህ ነገር ይመልሳሉ ብለን ያዝናናሉ ብለን የምናስባቸውን አውጥተን አውርደን ወደ እናንተ ይዘን እንመጣለን። ሁልጊዜም የዝሮሩ ነገርና ሁልጊዜም እንደዚህ ነገር ይዘን አንመጣም። ያው የሁኔታው ነገር ስላለ ስለሆነ ነው እንጂ ሁልጊዜም እንደዚህ ሞተ፣ ተፈለጠ፣ ተቆረጠ፣ ሀገራችን ጉዳይ እንደዚህ እያልን አንመጣም። እናንተን ዘና ፈታ የሚያደርግ እናንተን ቁም ነገር የሚያስይዝ ይዘን እንደምንመጣ ተስፋ አለን ከእግዚአብሔር ጋር ማለት ነው። ውድ ቤተሰቦቼ እና አስተያየታችሁን አከብራለሁ እቀበላለሁ ለማለት ነው ማለት ነው። እሺ እኛም ወደን አይደለም ሁልጊዜም እንደዚህ የምንለው ማለት ነው። ሁልጊዜም እንደዚህ የምንለው ወደን ስላልሆነ እንድትረዱን ስለምንፈልግ ነው ይሄን ያልኩት ማለት ነው። ቤተሰቦቼ ስለ አስተያየታችሁ ስለሰጣችሁኝ ከልብ አመሰግናለሁ። ውድ ቤተሰቦቼ ክበሩልኝ። በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነት ያብዛልን እግዚአብሔር አምላክ። ሀገራችን ኢትዮጵያን ሰላም ያርግ፣ ህዝቦቿን ሰላም ያርግልን። ከኢትዮጵያ ምድር ላይ ሰላምን ያብዛልን፣ መጥፎ ነገርን ያጥፋልን እላለሁ። ቤተሰቦቼ በሌላ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ።